አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ የአብሮነት በረመዳን 5 እውነትን ፍለጋ ፕሮግራማችንን ነው እየተከታተላችሁ የምትገኙት። ሁሴኖ፣ እንግዲህ ዛሬ እውነትን ፍለጋችን ላይ አንድ እውነትን በመፈለግ ሂደት ውስጥ እስልምናን የተዋወቀ ወንድማችንን ስለ ጉዞ፣ ስላጋጠሙት ነገሮችና ሌሎች ተያያዥ ነገሮችን አጠር አጠር እያደረግን የምናነሳበት ሰዓት ላይ ነው ያለነው።
ጥሩ ነው። እንግዲህ ቢኒያም ወደ 6 ዓመቱ ነው። ስናየው የ40 ዓመት ጎልማሳ ይመስላል፣ ግን የ6 ዓመት አንድ ፍሬ ልጅ ነው። እንዴት እንደዚህ ያለን እሱን ከራሱ ብናዳምጥ ይሻላል።
በጣም መልካም። እንግዲህ ስምህን ነግሮናል ሁሴን። ቢኒያም፣ ቢኒያም ማን እንበል?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ቢኒያም ዳንኤል።
መርሐባ ቢኒያም፣ እንኳን ለታላቁ የረመዳን ወር አላሁ ሱብሓነሁ ወተዓላ በሰላም አደረሰ ብያለሁኝ ከነ ቤተሰቦችህ።
እንኳን አብሮ አደረሰ።
ስንተኛ ጾምህ ሆነ?
አሁን 6።
ለዛ ነው የ6 ዓመት ልጅ ነው ያልከን?
የ6 ዓመት ልጅ ነው ያልከው በዚህ ምክንያት ነው።
ያው እንደሚታወቀው እንግዲህ እስልምና ወደ እስልምና ቅጽር ሲገባ ያለፉ ነገሮች በሙሉ ምንድን ነው ይሰረዛሉ አይደለ?
እንደ አዲስ እንደተወለደ ልጅ።
ስለዚህ አዲስ ውልደት ነው። ደስ ይላል። እስልምናን ለማግኘት ጉዞ ከመጀመርህ በፊት አንድ 6 7 ዓመት ሃይማኖት ጋር ተኳርፈህ ነበረ የሚል ነገር ሰማና።
አዎ፣ ወደ atheist ነው ወይስ ደግሞ ሌላ ሃይማኖት ነበር?
Actually እንትን ነው፣ ከመጀመሪያው በመጀመሪያው እምነት ሂደት ውስጥ ትምህርት ነበረ። ከተማርኩ በኋላ ግን ለነበሩኝ ጥያቄዎች መልሶችን በማጣበት ጊዜ ምንድን ነው ሃይማኖት የሚባለው ሀሳቡ አሰልቺ አድካሚ የሆነብኝና ከፈጣሪ አልተኳረፍኩም። ፈጣሪ አለ፣ ግን ሃይማኖቶች
በየት በኩል ፈጣሪ ላገኘው የሚለው ነው ፈተና የነበረው ላንተ።
ፈጣሪ እንዳለ ያው አንድ ሰው አቅል እስካለው ወይ አይምሮ እስካለው ድረስ ፈጣሪ የለም ማለት የሚችል አይመስለኝም። የሚሉትን ሰዎች አቅል የላቸውም ለማለትም ያው እንትን እንዳይሆን ብቻ፣ ግን ለማንኛውም ፈጣሪ የለም ማለት በጣም የሚከብድ ነገር ነው። ሃይማኖት የለም የምልበት ደረጃ ግን የነበርኩበት ሃይማኖት ስላደረሰኝ ከዛ በኋላ ላይ ወጣሁኝና እንደ quest ነበረ።
ጥያቄዎች ነበሩ።
ጥያቄዎች ስለነበሩ የተለያዩ መጽሐፎችን እያነበብክ ያው ትሄዳለህና ወደ 7 ዓመት 8 ዓመት የሚሆን ፍልስፍናውንም የሃይማኖቶቹንም የተለያዩ ነገሮች እያነበብኩ መጣሁና ከዛ በኋላ ላይ አንድ ትንሽ መጽሐፍ ነበረች፣ እውን ክርስቶስ ፈጣሪ ነውን የምትል፣ አህመድ ዲዳት ወደ አማርኛ የተመለሰችው፣ እሷን አነበብኩኝ። ከዛ በኋላ ላይ አንድ ደግሞ Crucifixion ወይስ Fiction የሚል አንድ መጽሐፍ ነበረ፣ ወደ አማርኛ ድንጋዩን ማን ፈነቀለው ተብሎ የተጻፈ። እነሱን ካነበብኩ በኋላ ከዛ ተመለስኩና መጽሐፍ ቅዱስ አነበብኩኝ በደንብ።
ድጋሚ ማለት ነው።
ድጋሚ።
እስከዛሬ በእምነት ነበር ስትረዳው የነበረው፣ አሁን በፍልስፍና ነው።
ለምርመራ።
At least እነዛን ሀሳቦች እሳቸው ያስቀመጡባቸው ሀሳቦች አሉ ወይ አንዳንዶቹን አንቀጾች እንዴት ነበር የምረዳቸው የምትለው ነገር አለ። ከዛ ደግሞ ትክክለኛ የሚሉት ነገር አለ። አንዳንድ ጊዜ ምንድን ነው የሚባለው፣ አስተማሪ የሚነግርህ ነገር አለ። ተማሪ ስትሆን ያው መምህሩ የሚልህን ነው እያነበብክ፣ መምህሩ የሚልህን ነው አይምሮ ላይ ስዕል የሚፈጥረው ይመስለኛል። ከዛ ያንን እንትን ካልኩ በኋላ ስለ ኢስላም ማወቅ ፈለኩኝ፣ በተለይም ስለ ነቢያችን ሰለላሁ ዐለይሂ ወሰለም።
ሰላቱ ወሰላም።
ምክንያቱም ወደ ኢሳን ላይ ያሉ ኢሳ ዓለይሂ ሰላም ላይ ያሉትን ጥያቄዎች እንደ አዲስ ማየት ከቻልክ ወይም ደግሞ እንደ አዲስ የምታይበት opportunity ሲመጣ በመቀጠል የምታየው ማለት ነው።
ዓለይሂ ሰላም።
ወይ እኛ ከመጣንበት line ነው። በእኛ line እንደዛ ነው። በ had I been Muslim ወይ ከሙስሊም ቤተሰብ ተወልጄ ቢሆን ያህ ላይሆን ይችላል። ስለዚህ ይሄኛውን ነገር ነበረ መምጣት የነበረበት። ስለዚህ እድለኛ ነበርኩኝ። ረሂቅ አልመክቱም የሚል ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሀሰን ታጅ ወደ አማርኛ የመለሰው መጽሐፍ አገኘሁት። እንትን ያለ ስለ እስልምና ታሪክ ይታወቃል። The way እንዴት spread እንዳደረገ everything እንትን ይላልና እሱን አነበብኩና ምንድን ነው maybe ሁሴን 6 ዓመት አለ እንጂ ያኔ ነው እንትን ያልኩት።
እሱን አነበብክ? Okay፣ ረሂቅን ስታነብ ብዙ ነገሮች ተመለሱልህ።
ብዙ ነገሮች ተመለሱልኝና if አልኩኝ ወደፊት
ሃይማኖት ቢኖረኝ ሙስሊም ነው ልሆን የምችለው አልክ።
ሃይማኖት ቢኖረኝ ሙስሊም ነው መሆን የምችለው። መጥቀስ ከተቻለ በነዛ ሂደት ውስጥ ዛሬ 13 14 ዓመት የሰለመ ጓደኛ አለኝ። አሁን አብደላ ይባላል። የሶስት ልጆች አባት ነው። አልሐምዱሊላህ። እሱ courageous ነበረ። ተላትሟል። Actually ሰፈራችን ውስጥ መላተም ነበረው። ሙሉ ሰፈር እንትን ያለው።
በመስለሙ ምክንያት ከተለያዩ ሰዎች ጋር ተጋጨ ነው የምትለው?
አዎ፣ መላተም ማለትም ያው በጣም ትልቅ እንትን ነበረ። It was an issue, like ሶስት ቀበሌ issue ነበረ።
የአብደላህ መስለም።
አብደላ መስለም ማለት ነው። እና
ምንድን ነው ቀደም ሲል የተለየ ነገር ነበረው የነበረበት እምነት ውስጥ?
ነው፣ እንዲያውም እንደኛ እንኳን እንትን አይልም ነበረ። Involve ያደርግ ነበር። እኛ እንሄድ ነበር፣ እንማር ነበር። የቤተክርስቲያን ታሪክ ተምረናል፣ መጽሐፍ ቅዱስ ተምረናል። ለሌላው እንኳን ልጆችም ስለነበርን ወይም ደግሞ እንትንም አልነበርንም እንጂ ምንም ነገር አልነበረም።
ተማም። እንግዲህ ሶስት ቀበሌ ጉዳይ ሆነ። የእሱ መስለም እሱ ጋር እንድትሄድ ወደ እሱ እንድትቀርብ ትንሽ መንገድ ከፈተልህ ነው?
ነው፣ አብረን ነበር የምናነበው። እንደ quest ማለት ነው። ሁሉንም ነገር አብረን ነበር የምንጠይቀው። አንድ ግቢ ውስጥ ነው የምንኖረው የነበረው። የድሮ ቤቶች ታውቋቸዋለህ፣ የቀበሌ ቤቶች እንትን ነገር ነው እና አንድ ግቢ ውስጥ ነበርና የእኛ quest አንድ ነበረ። ያው መጽሐፍ ትዋሳለህ፣ እንትን ትላለህ፣ ትጠይቃለህ እና ያ ጊዜው ደግሞ እንትን ያልንበት ነው። Like ይሄ 15 16 ከ14 ወደ ላይ ነው። እሱ ትንሽ he was older than ከኛ ትንሽ እንትን ይል ነበረና በጊዜው እኔ የእሱ መጋጨትም አንድ እንትን ያለብኝ ይመስለኛል።
ጥያቄ።
ለምን ማለት ጀመር?
ለምን?
ተማም። እስልምናን መጽሐፍ ገጾች ውስጥ አገኘኸው ከሰዎች ይልቅ፣ ከሙስሊሞቹ practice ይልቅ፣ እንደዛ ነው ያንተ አመጣጥ?
እንደዛ ማለት አልችልም። አሁን መጥቀስ ከተቻለ ቢን ሸሪፍ ምንላቸው አሉ ጓደኞቻችን፣ ማስታወቂያ ምናምን የሚሰሩ ነበረ፣ እዛ እንሰራ ነበረ። Like እኔ አሁን ከ28 29 ዓመት በኋላ በቅርብ ነው እህቴን ያወቅኳት፣ የእናቴ ልጅ ታላቄ ናት። እና እህትም ወንድምም አልነበረኝ። ያ ቤተሰብ ቢን ሸሪፍ የሚባለው ያ ቤተሰብ ነበር ለእኔ ወንድሜም እህቶቼም። የእነሱ እናት የኔ አክስት ነበረች፣ የእነሱ አባት የኔ አጎት ነበረ። እና ጥሩ relationship ነው የነበረ።
Culture ኡን ታውቀዋለህ።
Culture ኡን ታውቀዋለህ፣ ግን at least በሌላ ኩባያ ውሃ አትጠጣም። አዲስ አበባ መወለድ ጥሩነቱ እሱ ነው።
የቤተሰብ ፍቅርን ይሰጣል ማለቱ ነው።
አዎ፣ መላመዱ ነበረ እያለን ነው።
ያቅፋል። እኔ እህቴን እስከዛሬ ድረስ የቤተሰብ ፍቅር የለም ነው፣ እኛ ጋር ይሄ ነገር የለም። እዚህ ቤት ግን የእርስ በርስ ግንኙነቱ ይህንን አምጥቷል ማለት ነው።
በጣም መልካም። ወደ ቤተሰብህ እየመጣን ነው። ወላጆችህ አሉ ቢንያም?
አሉ።
እንደው ቢቀደም ግን ደስ የሚለኝ ቢንያም፣ ብዙ ጊዜ ሰዎች እስልምናን ሲተዋወቁ፣ እስልምናን ሲቀበሉ ከሚወስዷቸው ቀዳማዊ እርምጃዎች መካከል አንዱ መጠሪያቸውን መቀየር ነው። ቢንያም ቢንያሚን፣ ቢንያሚን I think ቅርብ ስም ነው ብዬ ነው። ወደ እሱም አልመጣህም። የተለየ ምክንያት አለ? ቢንያም እንደሆንክ ነው የቀጠልከው። ብዙ ጊዜ ስም ይቀየራል።
ስም ይቀየራል። አንድ ስም አለኝ friends of mine የሚያውቁት ከእንደገና
ጓደኞቼ የሚያውቁት።
ጓደኞቼ የሚያውቁትና እሱ አድናን ነው። እንደ ብዕር ስምም እጠቀምበታለሁ የተለያዩ ስራዎችን ሰራ። ቢንያምን ያልቀየርኩት አንደኛ ነገር ጥያቄ እንዲያስነሳ ስለምፈልግ ነው።
ምን አይነት ጥያቄ?
እንዴት ሙስሊም ሆንክ የሚል ጥያቄ።
አስነስቶብሃል?
ሁሌ።
ነው የምትጠቀመው ማለት ነው። ስምህንም ዳዕዋ ለማድረጊያ።
እንደዛ ነው የምጠቀመው። ልክ ሰዎች quest ካደረጉና አላህ ሱብሃነሁ ወተዓላ ከመራቸው ወደ እውነት ሊመጡ እንደሚችሉ፣ Islam is not like ወይ በትዳር or በሆነ ነገር የሚገባበት ሳይሆን አንብበህ ወይ ፈልገህ ከዛ መመሪያ አላህ ሱብሃነሁ ወተዓላም ሲጨመርበት ሲመራ ከፈለክ ደግሞ ይመራሃል። አንተ መንገዱን አሳየኝ ካልከው ማይመራበት ምንም አይነት ምክንያት የለውም እና ያንን ነው የምጠቀምበት።
እዚህ ጋር
ቤተሰብ አካባቢ ስላለው ነገር ብናውቅ ጥሩ ነው። ሴ ነው ሰዓታችን እየሄደ ነው።
አድናን ብለሃል። አድናንን ለመረጥከው ነው የተለየ ምክንያት አለ?
አድናንን ስመርጠው የማላቀው የነበረው ነገር የነቢያችን ሰለላሁ ዐለይሂ ወሰለም የ family ግንድ መሆኑን አላቅም ነበር። ግን ቅድም እንዳልኩ ቢን ሸሪፍ በምንሰራበት ጊዜ አድናን የሚባሉ ልጆች ነበሩ እና ሁሉም አድናኖች ጥሩዎች ነበሩ። እንዴት እንደሆነ አላቅም። አራት ነው አምስት ሰው አውቅ ነበርና I used to love the name፣ ለስሙ የሆነ የተለየ ፍቅር እንዲኖረኝ ያደረጉት በጣም እንትን ናቸው። እንዴት እንደሆነ አላቅም። አራት ሰዎች ግን አንድ አይነት ባህሪ ያላቸው፣ አራት ሰዎች አንድ አይነት ትሁት፣ አራት ሰዎች የተለያዩ።
አድናኖች ማለት ነው። አራት አድናኖች በጣም ብዙ የጋራ ነገር ያላቸው።
አዳላህ እንዳይሉኝ።
አድናኖች እንኳን ደስ አላችሁ።
መርሐባ። ወደ ቤት እንግባ። ቀላል አይመስለኝም ቻሌንጁ። በአንተ እድሜ ያለ አንድ ወጣት ሃይማኖቱን ቀይሮ፣ ያደገበትን culture ትቶ፣ የእምነት አስተሳሰቡን አፍርሶ በአዲስ ማንነት በአዲስ መልክ ቤት ሲገባ ወላጆች አበባ ይዞ ይቀበላሉ? እንዴ? እኛ ሀገር አልተለመደም ብዙ። እናንተ ጋር እንዴት ነበር?
Actually እኔ የምኖረው ከእናቴ ጋር ነው። አባቴ ሌላ ቤተሰብ መስርቶ ነው የሚኖረው እና የመጀመሪያው ነገር መጀመሪያ አስራ ምናምን አመት ብያለሁ በእስላም ሳምን ወደ እስልምና ከመጣ 7 አመት lost የነበርኩት maybe አላህ ሱብሃነሁ ወተዓላ በዛ ጊዜ ስላልፈቀደ ይሆናል። Maybe እንዳነብ ብዙ እንትን እንድል አሁን ላይ እንዳለው አሁን አንብቤ ያለ ለማለት ሳይሆን አሁን ላይ ያለኝን አቋም እንዲኖረኝ maybe ነገሮች እና የፈራሁት የመጀመሪያ ነገር እኔ እናቴ የምትሞት ነው የመሰለኝ። ሳምንት የምትቆይም አልመሰለኝም። በጣም አስፈራል።
በብስጭት።
Of course። እንግዲህ እንዳልኩ እህቴ ያለች፣ እህቴ ሌላ ቦታ ነው የነበረችው። ያው በጊዜው በኤርትራና ኢትዮጵያ በነበረው ነገር ማለት ነው። ትኖር ትሙት አይታወቅም። እና በዛ ሂደት ውስጥ እያለች አሁን እንደ አንድ ልጅ አስበኝና ከዛ በኋላ ላይ የእኛን ሀገር አስበው። ስለዚህ ያ ነበረ። ወደ እስላምም ከገባው በኋላ 3 አመት ምናምን የሚሆን ቤት ውስጥ አልሰግድም። ወይ ደግሞ I make sure እሷ እንደማትመጣ እርግጠኛ መሆን አለብኝ ለመስገድ። እና ያው ብዙ ጊዜ ጠዋት ከሄደች የምትሄድባቸውን ቦታዎች አውቃለሁ፣ ስንት ሰዓት እንደምትመጣ አውቃለሁ። ስለዚህ ለእኔ እንትን ነው። ድንገት ከተጠራጠርኩኝ ቤት ዘግቼ ቁልፍ አደርግበታለሁ እስከ እንትን እስከሚል።
አጋጥሟቸው ያውቃል? ድንገት እየሰገድክ ሳም ወይ የሆነ እስላማዊ practice እያደረግክ ደርሰውብህ ያውቃሉ?
ነው እንትን ቤት ውስጥ መጽሐፍት አሉኝ እና ማለት ነው ያው ይሄ ውስጧ የሚነግራት ነገር አለ አይደል?
ደመ ነፍሳቸው ይነግራቸዋል።
ደመ ነፍሳቸው፣ ደመ ነፍስ ነው የምለው እና ልክ completely ከነበርከው ትቀየራለህ። ወይ ሙስሊም the way እንትኖችን ነገሮችን የምትናገርበት መንገድ ጀምሮ እንትን ትላለህ እና ይሄ ነገር በዛ ምንድን ነው አረበኛ መጽሐፍ በዛ ቤት ውስጥ ይሄ እንትን ምንድን ነው አይነት ነገር እና
ሱብሃነላህ። የሚገርም ነው።
Challenge ነበረ፣ ለእሷም challenge ነበረ። I feel her pain like
ሰው ምን ይለኛል?
እንዲያውም ከቤት ይልቅ እኔ እንዲያውም የኔ ምንድን ነው እድለኛ ነበርኩኝ። በፊት ከኖርኩበት ተወልጄ ካደኩበት ማህበረሰብ ትንሽ ረቅ ያለው more practicing Muslim ስሆን ማለት ነው። እዛም ሆነ ግን እናትህን ያውቋታል፣ አንተን ያውቋል። ይሄ ነገር ምንድን ነው አንተ ሽርጣም እናትህ እኛ ናቸው ይለሃል። ዝም ብሎ ጎረቤት somehow ምናምን እንትን የሚል ማለት ነው እና
አንተ ግን
ዞሮ ዞሮ ህመም ነበረባቸው ወይም አንተ just የምትረዳው የሆነ ሸክም እንደነበረባቸው።
እንትኖቹ ጎረቤቶቹ እኔ እንደዛ ከተናገሩ እሷን ምን ያህል ሊናገሯት ይችላሉ?
ተማም። እንዴት አወቁ? እሱ ጋር ብንመጣ ደስ ይለኛል። እግረ መንገድ
የነፍስ አባትህስ ምን አሉ? የቤተሰቡ የነፍስ አባት ምን አሉ?
Mother ያወቁበትን መንገድ።
Mother
ወላጅ እናት ያወቁበትን መንገድ።
ሶስተኛ ረመዳኔ ነው፣ ሶስተኛው ረመዳን ሊያልቅ አካባቢ መሰለኝ እና እንትን አለ፣ ይሄ ደክመሃል አይደል፣ መደበቁም ይደክመሃል and everything ማለት ነው። ከዛ በኋላ ላይ ያሉትን ነገሮች ግልጽ አድርጌ ነው የነገርኳት። ኢስላም እኮ እንደዚህ እንደዚህ ነው፣ ኢስላም እንደዚህ ነው፣ ይሄ ኢስላም እንደዚህ ነው። በፊት ደግሞ የነበረኝን ሃይማኖት የሚባል ነገር ድካም ነው እላት ነበር። ለምንድን ነው የምትደክሚው
ሱብሃነላህ።
የምል ሰው የነበርኩኝ እንደዚህ እንደዚህ ነው። ስለዚህ እና እኔ አሁን በዚህ በኩል ተረጋግቻለሁ፣ እንደዚህ ነኝ።
ምን አሉ?
ይሻላል።
ሱብሃነላህ።
እኔ ምንድን ነው በአንተ ቆዳ ልቀበር አይነት ነገር፣ ግን ያው I have seen her pain።
ተወጣው።
ያው አንድ ልጅ ስትሆን ብዙ privilege አለ። የትልቁን አባረ ትንሹን ታጫውታለህ አይደለ? ሁለት ሶስት ሲኖሩ
አሁን ግን ምርጫ የላቸውም
መሰለኝ
ከነ እምነትህ መቀበል ነው የተገደዱት።
ያ ነገርም አለ። ከዛ ደግሞ we used to be close ከአስተዳደጌም ጀምሮ አንድ ልጅ ስትሆን በደንብ close ሆነ ነው እና attachment ወሳኝነት አለው እና በዛ መንገድ ሄደ። ከዛ በኋላ ላይ ያው at least ሰፈሩ እኔስ ችለዋለሁ ነው።
የነፍስ አባትህ ብዬህ ነበር። ምን አሉ እሳቸው? ምክንያቱም በክርስትና የነፍስ አባት ስላለ ማለት ነው።
እና የ family የቤተሰብ ነፍስ አባት አሉ። ያው ከነገር ሲጀመርም
ጸበኞች ናቸው።
Of course በመጀመሪያ አቋሜም እንትን አልነበርም።
አስራ ምናምን ዓመት
Of course እኔ ሲገቡ እኔ ወጪ ነኝ።
ነፍስን ይዘህ ትወጣለህ።
እንደዛ ነገር ማምለጥ ነው የሚባለው ወይስ ያው ሰፋ ያለ መንገድ ነው የሚሰጡኝ። ፈጣሪ ይስጣቸው።
ፈጣሪ ሰፋ ያለ መንገድ ይስጣቸው።
እንደዛ ነገር እና እንትን ስለምንል ያን ያለ እንትን አላለም።
ምናልባት ሊወያየህ የሞከረ ሰው የለም? የነበርክበት እምነት
ጓደኞች ግን አልሐምዱሊላህ በጓደኞች አልተበደልኩም። Secular ናቸው። We can put ይሄ dialogue አምጥተን እንከራከራለን። ሳንግባባ አለመግባባት እንችላለን።
ሀሳብ ነው። በሀሳብ መተማመን
በሀሳብ ደረጃ ማውራትና አለመዘላለፍ የሚችሉ ጓደኞች አሉኝ። አልሐምዱሊላህ።
ደስ ይላል። አላህ ሂዳያ ይስጣቸው።
ሀሳብህን ግን በደንብ እንፈልገዋለን። ማለት ብዙ እንዳንተ ቀልባቸው የተንጠለጠለ ሰዎች ሊኖሩ ይችላሉ ወደ እስልምና መምጣት፣ ግን ደግሞ እንዳንተ ድፍረት ያጡ ሰዎች ሊኖሩ ይችላሉ። እና ምንድን ነው እንዲያደርጉ ከራሳቸው ጋር እንዲታረቁ ወይም ደግሞ ሃይማኖቶችን እስልምና አያስገድድም፣ ግን ምንድን ነው የሚያደርገው? አንብቦ ተመራምሮ ሀሳብን እንዲይዝ ነው የሚያደርገው። እና ምንድን ነው ልትመክራቸው ልትነግራቸው የምትችለው?
እግረ መንገድ የተንጠለጠለ የሚለው ከውጭ ነው ሁሴ ነው። አንዳንድ ጊዜ ከውስጥም እኮ ይንጠለጠላል አይደል? እስልምና ማዕቀፍ ውስጥ ሆነህም ማለት ብርሃን ውስጥ ሆነ ወደ ጨለማ ማየት አለ እኮ። አንዳንድ ጊዜ ጨለማ ውስጥ ሆነ ወደ ብርሃን ማየት ነው ትክክለኛው ነገር። ውስጥ ሆነንም ጠማዕኒና ይሄ መረጋጋት ስክነት የማይሰማንም አማኞች እንኖራለን። አጠቃላይ ሁለቱን ከውጭም ከውስጥም ቢነግረን ደስ ይለኛል።
በደንብ ስላየኸው።
በእኔ መንገድ ማለት ነው። Especially በጣም ጎልቶ የታየኝ በእስላም ካመንኩኝ ቆይቻለሁ። ቀደም ብዬ እንደነገርኩህ if I have religion ወደፊት ሃይማኖት የሚኖረኝ ከሆነ I'm going to be Muslim ብያለሁ። በዛ ሂደት ውስጥ ከዚህ ሀገር ወጥቼ ነበር። ትንሽ ሶስት አራት አፍሪካ ሀገሮች ቆይቻለሁ እና ደቡብ ሱዳን በነበርኩበት ጊዜ ሰዎች ይወጡና ላይመለሱ ይችላሉ። War zone ነው። ወይ ወደ ዩጋንዳ ትሄዳለህ፣ በቃ ልታመጣ ወይ ኬንያ ትሄዳለህ። ከዛ በኋላ ከተማ ውስጥም ሆነ ልትሞት ትችላለህ እና ያ ነገር ያስፈራኝ ነበር።
ልሞት እችላለሁ ድንገት።
Am I going to die? ሙስሊም ሳልሆን ልሞት ነው or እንትኑ አለ አይደለ?
ይገርማል።
ያ ነገር ይሄ ሀሳቡ ነበርና ልክ ከዛ ከመጣ በኋላ ብዙ ብዙ ጊዜም አልቆየሁም ስወስንም ወደ እስላም እንትን ለማለት እና አንዳንድ ጊዜ እንደ
ማመንታት ውስጥ
ማመንታቱ እንትኑም አይኖርም፣ ያሰብከውን ያህልም የሚላተመ ሰው ላይኖር ይችላል። አሁን እኔ አሉ በአካባቢ distant ትንሽ የርቀት ቤተሰብ ምንለው የአክስት ልጅ ያጎት ልጅ ምናምን የሚባሉት ጥቂቶች ናቸው። Actually ብዙዎቹ ሀገር ቤትም ስለሆኑ ይሆናል ጥቂቶቹ አሉ። ግን ያሰብኩትን ያህል አልተላተሙኝም። መጀመሪያ ለምትፈራውን ያህል።
ብዙ ነበሩ ማለት ነው።
አዎ፣ ቀድሜ ነገር ያለው አብደላ እኮ ሙሉ ሰፈር ነው ያነቃነቀው።
ሶስት ቀበሌ ነው።
ወረዳም ልንለው እንችላለን።
ክፍለ ከተማ።
እኔ አጥብቤው ሊሆን ይችላል። እንዲያውም እዚህ ጋር መናገር ከተቻለ ከአስራ ምናምን ዓመት በኋላ የዛሬ 2 ዓመት ምናምን አንድ ጓደኛችን አገኘሁት፣ የሰፈር ልጅ። እና ያው ስታድግ መልክህ ይቀየራል አይደለም? እንደዚህ እንደዚህ የት ነበረ ማቀ ምናምን ምናምን ሲለኝ እንደዚህ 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 ግቢ ነበርኩ ምናምን ስለው ያ የሰለመው ልጅ ግቢ አለኝ።
እዚህ ምልክት ሆኖ ማለት ነው።
አስራ ምናምን ዓመት ነው። Imagine ይሄ የሆነ ነገር ነው። ከዛ በኋላ ላይ አሁን እኔ መስለሜን አያውቅም። በሰዓቱ ደግሞ ምንድነው እንትን ነበረና ገርሞኝ ትናንት የሰለመ መሰለኝ አብደላ እና የምትጠብቀው ይሄ መላተሙ ያልኩ እዛ ድረስ የተለጠጠ ነው። Still ሰዎች እንትን ይዘውታል ወይ maybe አኩርፈውት ይሁን ማኩረፍም የሚጠበቅባቸው አይደለም። Actually ያው ሀሳብ nourish የሚያደርግ ወይም የሚያሳድግ ማህበረሰብ ውስጥ አለመፈጠራቸው ሊሆን ይችላል።
ስለዚህ ማመንታት ላይ ብዙ መቆየት አያስፈልግም። ጊዜ አንውሰድ ነው።
ጊዜ አንውሰድ ነው።
በጣም ቆንጆ ሀሳብ ነው።
ሞት ሊቀድመን ይችላል።
ሰዓታችን እየተጠናቀቀ ነው። ሼህ ሁሴን፣ ምናልባት ሁለት ነገሮች ብናነሳ ደስ ይለኛል። የመጀመሪያው ስጁድ አንተ ጋር የተለየ ስሜት የፈጠረብህ የመጀመሪያው ቁርአን ጋር ስትተዋወቅ እስላማዊ አለባበስ ብለን የምንወስዳቸው አሉ አይደል? አሁን እንደዚህ ራስን እዛ ውስጥ ማግኘት፣ አሰላሙ አለይኩም የሚል ሰላምታ ከሰዎች ጋር መለዋወጥ ወይ ሰዎች እንደዛ ብለው ምላሽ መስጠት፣ የመጀመሪያዎቹን እነሱን ቅጽበቶች እስቲ እንዴት ነው የምታስታውሳቸው?
የመጀመሪያ ያው ለአለባበስ እንኳን ያው ከቢን ሸሪፎች ጋር ነው ያደግኩት ብያለሁ። ከዛ ደግሞ ወደ ሱዳን በነበርኩበት ጊዜ ሞክሬያለሁ።
ሞክረዋል?
Even I was not a Muslim when I was fasting Ramadan.
ሳትሰልም በፊት ጾመሃል።
ሙስሊም ከመሆን በፊት ረመዳን ትጾም ነበር?
አዎ። ሙስሊም ሳልሆን በፊት ያው የሻሃዳ ጉዳይ ነው። ያው ግዴታ ያስፈልጋል አያስፈልግም ያልኩ አይደለም።
መግቢያማ ግድ መግቢያ ግዴታ ነው።
ግዴታ ነው። ግዴታ ነው። ግን ውስጤ እንትን ነው፣ I always wanted to try something፣ ወደ እስላም መቅረብ ፈልጋለሁ።
የምትሞክራቸው ነገሮች ነበሩ።
ነበሩ።
ምስክርነቱን ሳትሰጥ በፊት ማለት ነው።
ሳልሰጥ ሳልል በፊት እንደዛ ነበሩ።
ሸሃደተይንን ሳትል በፊት።
ግን ማረሳው መጀመሪያ ሰላት የሰገድኩት በእኔ መስጊድ ይመስለኛል። በእኔ ደግሞ በጣም ቅርብ ነው ለእኔ፣ ለሰፈሬ ቅርብ ነው። ድሮ
በልጅነትህም የምታውቀው ከባቢ ነው።
እሄድ ነበረ ከቢን ሸሪፍ እኩዮች ያሉ ትናንሾች ከነሱ ጋር እሄድና እነሱ ጁምዓ ሰግደው እስኪመጡ እዛው አካባቢ ጠብቃቸዋለሁ።
ሱብሃነላህ።
በልጅነትና ለእኔ በጣም ብዙ ትርጉም ነበረውና እዛ መስጊድ ስገባ የተሰማኝ ስሜት አውቀዋለሁ። It was በቃላት የምትገልጸው ነገር አይደለም። Everything እና ምንድን ነው የሚሰጥ ትርጉም አለ።
እስልምናን ተቀብለህ ሃይማኖት አያስፈልግም ብለህ ታምን ነበረ። አሁን ግን ፈጣሪን በእስልምና በኩል አገኘው ብለህ ለእሱ ለመስገድ እየገባህ ነው።
እንደዛ አይነት ነገር ነው እና
ብዙ ትርጉም አለው ይሄ አይደለ?
በጣም።
በቃል አሁን እንደዚህ እንትን ብለህ አታስቀምጠው maybe።
ግንባርህን ለአንድ ፈጣሪ
ከቃላት በላይ ነው ስሜቱ።
አዎ፣ አሁን ራሱ ልጻፈው ብትልም ላትጽፈው ትችላለህ። ራሱን የቻለ እንትን አለው፣ እረፍት አለ፣ የሆነ የሚሰማ ትልቅ
የሆነ ሸክም መቅለል አለው።
አዎ፣ እረፍት ይሰማሃል፣ ትደሰታለህ። And then ከእንደገና ደግሞ you want to hold on to it፣ ቢረዝም ደስ ይልሃል። ከዛ ስሜት መውጣት አትፈልግም። ምክንያቱም ያ ስሜት የመጀመሪያ ስሜት ነው፣ እንትን አትለውም፣ አትደግመውም እና እንደዛ ነበረ።
ከምትናፍቀው ነገር ጋር።
ከዛ በኋላ ግን ስወጣ በእኛ ሰፈር በኩል በሚያይ መውጣት የለብኝም ብዬ በታች መዞር ነበረብኝ። ይሄ ነው እንትኑ እና ግን
ቁርአን ጋርስ? ከቁርአን ጋር የነበረህ ነገር?
መጀመሪያ ከ13 14 ዓመት በፊት መጀመሪያም ያው ወደ አማርኛ የተመለሰውን ወደ እንግሊዝኛ የተመለሱትን እነሱን እያነበብኩ ነው የቆየሁት።
ታነብ ነበር።
ከዛ በኋላ ላይ ዶክተር አምር ካሌድ የእሳቸውን መጽሐፎች ወደ አማርኛም ወደ እንግሊዝኛም የተመለሱትን፣ ከዛ ዮሴፍ ኤስቴስ፣ አብድራህማን ግሪን የእስላማዊ መጽሐፍትን ሳነብ ነው የኖርኩት። እና እንዲያውም ከፍልስፍና ፍልስፍናውን የማነባለሁ። ያው philosophy it's not a bad thing። ፍልስፍናውን አውቀህ ከዛ እምነትህን መያዝ ስትችል ጥሩ ነው።
የሆነ ፈላስፋ በመጣ ቁጥር ምንድነው ኦሽ የሚልህ ከሆነ አይሆንም።
ወዲህ ወዲያ okay።
እና እነዛ እስላማዊ መጽሐፍትን እንደዚህ እያነበብኩኝ ቁርአኑንም እንትን እያልኩኝ የበለጠ ለመረዳት እየሞከርኩኝ እንትን እያልኩ ከመጣሁ በኋላ አሁን ብዙ ውስጥህ እየቀረ ይመጣና ከዛ በኋላ ላይ ሌላም ነገር ማንበብ አትፈልግም። Maybe
አይስብህም።
አይስብህም፣
ሌላ ለማንበብ ብትነሳም አይስብህም።
እንትን አይልም።
የቢኒያም ሀሳቦች ሰፊ ናቸው፣ ረጅም ነው።
መንገዱ በጣም ረጅም ነው። በጣም አሳጥረንብሃል።
የሚገልጽበት መንገድ ደግሞ ለየት ያለ ነው።
በጣም ውብ ነው።
ያው ከንባብ ጋር የሚኖር ሰው ህይወቱ አይጨልምም፣ አስተሳሰቡ ጨለማ አይሆንም፣ ብርሃን ነው የሚታየው። መንገዱ ሁሉ ቀጥ ያለ ነው። ጭንቀት፣ የልብ ጭንቀት ውስጥ አይኖርም። ንባብ ሙሉ ሰው ያደርጋል ማለት ቢኒያምን ማየት ይቻላል። ቢኒያም ከ50 በላይ መጽሐፍትን ተርጉሟል።
ማሻአላህ።
መጽሐፍትን ብለን ስንል የሃይማኖት በተለይ በጄሆቫ እምነት
የይሖዋ ምስክር።
ማስተማሪያዎች
ማስተማሪያ የሆኑ መጽሐፍትን ተርጉሟል። በእስልምና የተወሰኑ 1 3 4 5 መጽሐፍትን እንዲሁም ደግሞ የሀሳቦችን የቪዲዮ እንትኖችንም ተርጉሟል እና እስልምናን በማገልገል ላይ የሚገኘው መጽሐፍትን በመተርጎም ነው።
ማሻአላህ
ገና እየጀመረ ነው ያለው እና ብዙ ብዙ ስለሱ ማለት እንችል ነበር። ያለን ሰዓት ውስን ስለሆነ በዚሁ ብናበቃ ይመስለኛል።
በጣም ውስን ነው። ልንቋጭ ነው።
አዎ
አዎ እንኳን አደረሰህ በድጋሚ። ምንድን ነው አሁን አላህን ጠይቀኸው ቢያሳካልህ የምትመኘውን ነገር ሰምተን ብንሰነባበት ደስ ይለናል።
አላገባህም አይደል? አመነታ።
ምክንያት አለው። በነገራችን ላይ አሁን ገና 5 ዓመት ነው፣ already ስድስተኛ ነው። ሰዎች የሰለመው የሆነች ሴት ወዶ ነው እንዲሉኝ አልፈለኩም። ያው አላህ ፈቅዷል አልፈቀደም ራሱን የቻለ ነገር አለ። ግን ከምንም ነገር ጋር relate እንዲያደርጉት አልፈለኩም። ምክንያቱም ነበሩ I have friends ብያለሁ፣ ጓደኞች አሉኝ። የእነሱ ጫና የሚመስል ጥያቄ መጥቶብኝ መልሻለሁ and everything። ከዛ በኋላ ላይ ወደዛ ወደ ትዳር ህይወቱ ብሄድ አሁን ደግሞ ምን ልባል ነው?
አላህ ቢያሳካልኝ ከምትላቸው ነገሮች ውስጥ አንዱ
ስለዚህ በጣም አይ የሚገርም አቋም ነው። ትክክል ነው ትክክል አይደለም ሌላ ነገር ነው። አሁን ሰዓቱ ስላልሆነ ብዙ አንቆይበትም። እንዲህም ብዬ እናትህ እየተመላለሱብኝ ነው። ዱዓ አድርገህላቸው ታውቃለህ?
ሁልጊዜ
አሁን ስተረዱ
አሁን አዎ አሁን አዎ እሱ የሁልጊዜ እንትን ነው።
ማለት ሂዳያ የሂዳያ ብርሃን እንዲያገኙ።
አንደኛ፣ ሁለተኛ ደግሞ እንትን አይደለችም፣ ሩቅ አትመስለኝም።
ያ ረብ
ምክንያቱም የኛ አያታችን በጣም ቀደምት ቄስ ናቸው፣ አንጋፋ ቄስ ናቸው። እና እሳቸው የሚነግሯቸው የነበሩትን ታሪኮች ስትነግረህ more relatively ስታያቸው more ሀዲስ ናቸው። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ሲፈቅድ እንትን ይላል እና አሁን እሷም አታገባም ወይ አይነት እየመጣች ስለሆነ ኢንሻአላህ።
ኢንሻአላህ በጣም ደስ ይላል። የቢንያምን መንገድ እንግዲህ ለመቃኘት ሞከርን። ሰዓት ኖሮን ሰፊ ነገር ብናነሳሳ ደስ ይለን ነበረ።
በጣም
በድጋሚ እንግዳችን ሆነ የእውነትን ፍለጋ የሄድክበትን ርቀት ለተመልካቾቻችን ለመግለጽ ለማስተዋወቅ ስለፈቀድክ በጣም ነው የምናመሰግነው። ቀሪውንም የረመዳን ወቅት አላህ ሱብሓነሁ ወተዓላ እንግዲህ በአግባቡ ተጠቅመው ምህረትን ከሚያገኙ ሽልማትን ከሚጎናጸፉ ባሮቹ ያድርግህ ያድርገን።
የሚያመሰግናቸው ሰዎች ካሉ ማሜ ምናልባት እስልምና ውስጥ እሺ፣
መውጫችን እሱ መሆን ይችላል። ተማም
ሁሉ ቢን ሸሪፎች በጠቅላላ እና ስራጅ አብዱራህማን የልጅነት ጓደኛ ነው ከቄስ ትምህርት ቤት እስካሁን።
ኢንሻአላህ።
መኩሪያ የሚባል ጓደኛ ነኝ፣ በጣም ጥሩ ሰው። Actually በጓደኞች አልተበደልኩም አልሐምዱሊላህ።
ኢንሻአላህ።
እና እናቴን ማመስገን እፈልጋለሁ። ምክንያቱም with all the challenge በሁሉም even አሁን ባለው የተለያየ እንትን ብለን አሁን የአሁን ረመዳን maybe ሁለት ረመዳኖች በፊት የነበሩትን ኢንሻአላህ የአሁኑንም የሚቀየር ነገር አይመስለኝም።
እሳቸው ናቸው ማፍጠሪያ የሚያዘጋጁልህ።
ማፍጠሪያ የምታዘጋጅልኝ ምን የምትለኝ አንዳንድ ጊዜ ሱር ላይ ወይም ደግሞ በ normal ቀን ሱብሂ አዛን ሲል ሰምታ እኔ እንዳልተነሳ ካወቀች ማለት ነው ነበር በፊት፣ አሁን ደግሞ ትጠራለህ፣ ተነስ ስገድ የምትል እናት ሰጥቶኛልና ኢንሻአላህ አላህ ሱብሓነሁ ወተዓላ ሂዳያውን ይሰጣታል ብዬ አስባለሁ፣ ተስፋ አድርጋለሁ። እናንተም ዱዓ እንድታደርጉልኝ እፈልጋለሁ። እና ሁሉም ዳኢዎች፣ Islamic scholars፣ በጣም የሚገራርሙ መጽሐፎች ያዘጋጁ ሰዎችን ማመስገን እፈልጋለሁ። እኛ ሀገርም ብዙ አሉ፣ ግን ብዙ አልሰሩም። እስላምን እያስተዋወቁ አይደለም፣ ነቢያችን እያስተዋወቁ አይደለም። ሀዲት ብን ሰለላሁ ዐለይሂ ወሰለም በአግባቡ ብናስተዋውቀው ዲን እስላም
ያንተ ስራ ይሆናል። ይሄ ወደፊት አንተ የምትመጣበት ይሆናል። ማሜ ሰዓት ከሰዓት አንጻር እንግዲህ ብዙ እስልምና ከአንተ ብዙ ይጠብቃል። ብዙ ነገሮች እንድትሰራ ይጠብቃል። አሁን የምትላቸውን ክፍተቶችን ልትሞላ የምትችለው አንተን አላህ ምክንያት ይኖረዋል አንተን የመረጠበትና በዚህ ነገር ላይ ራስህን ልታዘጋጅ ይገባል። ወደ ቀጣይ ፕሮግራም ማምራት ግድ ይለናል።
አዎ፣ በጣም ነው የምናመሰግነው ቢኒያም። እንግዲህ ቀሪው ጊዜ በኢባዳ የደመቀ እንዲሆን በድጋሚ ተመኝተናል። የተወዳችሁ ተመልካቾቻችን እውነትን ፍለጋ አብሮነት 5 በሚንበር ቲቪ ይቀጥላል። አብራችሁን ቆዩ።
አብሮነት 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 አብሮነት።